ሰላም ሰላም ይብዛላችሁ በያላችሁበት። ወንድማችሁ ጓ ነኝ። እንግዲህ የተዘጋጀውን ትምህርት ያው ከዚህ በፊት ያለውን ትምህርት የተከታተላችሁ ሰዎች አሁንም ቀጣዩን ክፍል ይዤ መጥቻለሁ እና እንግዲህ ትምህርቱ የኢየሱስ ክርስቶስን አስተምሮት ነው እንግዲህ እየተማርን ያለ ነው። ይህ የኢየሱስ ክርስቶስ አስተምሮት እያንዳንዱ ትርጉሙ ግልጽ በሆነ መንገድ እየተብራራ መንፈስ ቅዱስ በረዳኝ መልኩ የተረዳሁትን እና እግዚአብሔር እንዳስተላልፍ ደግሞ ይህን በራእይ እግዚአብሔር ስለተናገረኝ ነው ይህን ይዤ የመጣሁት። ኢትዮጵያውያንና ኤርትራውያን በያላችሁበት እግዚአብሔር ሰላም ይብዛላችሁ። እንግዲህ ዛሬ ማቴዎስ ምዕራፍ 6 ከቁጥር 25 እስከ 34 ያለውን ክፍል ነው የምናየው። ክፍሉ እንግዲህ አትጨነቁ በሚል ርዕስ ነው የሚተላለፈው። ርዕሱ ያው አትጨነቁ የሚል ነው የሚሆነው ማለት ነው። ምክንያቱም ቀጥታ ክፍሉ ላይ ያለ ሀሳብ ስለሆነ እንወስዳለን ማለት ነው እና ቁጥር በቁጥር እያየን እንሄዳለን። ከቁጥር 25 ጀምሮ እያንዳንዱን ቁጥር እያየን እንሄዳለን ማለት ነው። እንግዲህ ቦታውን ካነበብኩ በኋላ ያለውን ትርጉሙን እያየን እንሄዳለን ማለት ነው። ቁጥር 25፣ ምዕራፍ 6 ቁጥር 25፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነት እስከ ልብስ አይበልጥምን የሚል ሀሳብ አለ። ይህንን እንግዲህ ኢየሱስ ምን ሊል ፈልጎ ነው ይህንን ክፍል እያወራ ያለው የሚለውን in detail ማወቅ መቻል አለብን ማለት ነው። ስለዚህ ይህ ማለት ወደፊት እቅድ ማውጣት አቁመን፣ ስራን አቁመን እግዚአብሔር እንዲመግበን መጠበቅ አለብን ማለት አይደለም። እንዳንሳሳት ያስፈልጋል ማለት ነው። እንዲህ ማለት አይደለም። እግዚአብሔር ወፎችን ይመግባቸዋል፣ እውነት ነው። ግን ምግባቸውን መፈለግ አለባቸው ማለት ነው። የወፎችን ስናይ እግዚአብሔር ስጋን ሰጥቷቸዋል፣ ክንፍን ሰጥቷቸዋል፣ የሚያስፈልጋቸውን ነገር ሰጥቷቸዋል። ግን ሳይጨነቁ ነው የሚያገኙት። አሁን ዋናው ርዕስ እዚህ ጋር ምንድን ነው? ጭንቀት የሚለውን ሀሳብ ነው እያወራ ያለው እና እግዚአብሔር ሰዎችን ይመግባቸዋል፣ እውነት ነው። ስለዚህ ሰዎች ምን ማድረግ አለባቸው? ሰዎች መትከል አለባቸው፣ መኮትኮት አለባቸው፣ መንከባከብ፣ ውሃ ማጠጣት አለባቸው። ወፎች መብረር እንዳለባቸው ሰዎች እነዚህን ነገር ማድረግ አለባቸው። እነዚህን ማድረግ ካልቻሉ there is something wrong ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ ሊሰራ የማይወድ አይብላ የሚል ርዕስ አለ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ ደግሞም ከእናንተ ጋር ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ይላል። ስለዚህ ስራ አስፈላጊ እንደሆነ እናያለን። ይህ ማለት ምን ለማለት ፈልጎ ነው የሚለውን መረዳት አለብን ማለት ነው። በዋነኝነት እዚህ part ላይ ኢየሱስ ክርስቶስ ማውራት የፈለገው ነገር ምንድን ነው? ጭንቀት የሚባል ነገር አለ። ያንን ጭንቀት የሚባለውን ነገር ነው ኢየሱስ እያወራ ያለው። ጭንቀት የሚባለውን ነገር መጨነቅ የለባችሁም ነው። Okay። ስለዚህ በተመሳሳይ ሁኔታ ጳውሎስም ስለዚህ ጉዳይ ያስቀመጠው ነገር አለ። ለፊልጵስዩስ ሰዎች ምዕራፍ 4 ቁጥር 6 ላይ ስናይ ክርስቲያኖች በምን አይነት መልኩ ነው ጭንቀት handle የሚደረገው? ወይም ጭንቀት 100% የለም ማለት ሳይሆን መጨነቅ የለብንም። በምን አይነት ሁኔታ ነው ጭንቀትን handle ማድረግ ያለብን የሚለውን properly አስቀምጦታል። ምን በሚል ሀሳብ? በአንዳች አትጨነቁ፣ ነገር ግን በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ይላል። ስለዚህ ጭንቀትን handle የምናደርግበት መንገድ ምንድን ነው? በነገር ሁሉ ወደ እግዚአብሔር በማቅረብ ነው ማለት ነው። ጥያቄዎቻችንን ወደ ማን በማቅረብ ነው? ወደ እግዚአብሔር በማቅረብ፣ ጭንቀቶቻችንን በምስጋናና በምልጃ እንዴት መጸለይ እንዳለብን የሚለውን እንግዲህ ከዚህ በፊት ክፍሉን ተምረናል። ያላያችሁ ሰዎች ጸሎት እንዴት መጸለይ ያለብን የሚለውን ክፍል ከፊት አይተናል እና እንድታዩ ወደኋላ ሄዳችሁ ያላያችሁ ሰዎች፣ ያያችሁ ሰዎች ቀጥታ build እየተደረጋችሁ ስለምትሄዱ መጨነቅ ለምን መጨነቅ አያስፈልግም የሚለውን ደግሞ ማየት አለብን። መጨነቅ ለምን አያስፈልግም የምንል ከሆነ አላስፈላጊ ስለሆነ መጨነቅ የለብንም። መጨነቅ አላስፈላጊ የሆነ ነገር እንደሆነ እናያለን። ምክንያቱም እግዚአብሔር ልጁን ኢየሱስን ከሰጠን፣ ዋናውን ከሰጠን፣ እንደ ምግብና ልብስ ያሉ ጥቃቅን ነገሮችን አይሰጠንም ብሎ ማሰብ አይቻልም። መንግስቱን ከሰጠን፣ ዋናውን ነገር ከሰጠን ሌላውን ነገር ይከለክለናል ብለን ማሰብ አንችልም። ስለዚህ ዋናውን ትልቁን ስጦታ የሰጠን እግዚአብሔር እነዚህ ጥቃቅን ነገሮችን አያሳጣንም። ስለማያሳጣን ነው መጨነቅ የሌለብን። ስለዚህ 26 ላይ ምን የሚል ሐሳብ አለ? ቁጥር 26 ላይ ወደ ሰማይ ወፎች ተመልከቱ ይላል። አይዘሩም፣ አያጭዱም፣ በጎተራም አይከቱም። ወፎች አይዘሩም፣ አያጭዱም፣ ወደ ጎተራ አይከቱም፣ የሰማዩ አባታቸው ይመግባቸዋል። እናንተ ከእነርሱ አትበልጡምን? ስለዚህ እዚህ ጋር ባጭር ቃል እያለ ያለው ምንድን ነው? ኢየሱስ ለሰማይ ወፎች እግዚአብሔር value የሚያደርግ ከሆነ እናንተ ልጆች ለሆናችሁ፣ የእግዚአብሔር ልጆች ለሆናችሁ በእውነት እግዚአብሔር ለእናንተ የሚያስፈልገውን ያሟላላችኋል ነው በአጭር ቋንቋ። የመጽሐፍ ቅዱስ ጥቅስ ስለምትፈልጉ ሙሉ በሙሉ እግዚአብሔር ኃላፊነት ስለኛ እንደወሰደ የሚያሳይ መጽሐፍ ቅዱስ ክፍል አለ። ማቴዎስ ምዕራፍ 10 ቁጥር 31 ላይ ከእናንተ የራሳችሁ ጸጉር አንድ እንኳን ሳይቀር ተቆጥሯል ይላል። እያንዳንዱ ነገር በምድር ላይ የሚሆነው ነገር በሙሉ፣ በተፈጥሮ ላይ የሚሆነው፣ በድንቢጦች በወፎች ላይ የሚሆነው ነገር በሙሉ እግዚአብሔር ሳያውቅ የሚሆን ነገር እንደሌለ ቦታው ላይ ያሳየናል ማለት ነው። ስለዚህ በተመሳሳይ ሁኔታ በሮሜ መጽሐፍ ላይ ምዕራፍ 8 ቁጥር 32 ላይ የገዛ ልጁን ሊሰጠን ያራራለት እግዚአብሔር ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም የሚል ሀሳብ አለ። ስለዚህ በእርግጠኝነት እግዚአብሔር የሚያስፈልገንን ነገር ይሰጠናል። ስለዚህ መጨነቅ የለብንም ማለት ነው። ስለዚህ ቁጥር 27 ላይ እንዲህ ደግሞ የሚገርም ሀሳብ አለ። እንዲህ የሚል ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ይላል። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው የሚል ሀሳብ አለ። ስለዚህ ቅድም እንደውም አላስፈላጊ ነው ብለናል። አሁን ምንድን ነው የሚሆነው ማለት ነው? አላስፈላጊ ብቻ ሳይሆን ትርጉም የለሽ ነው ማለት ነው። ምን መሆን? መጨነቅ አላስፈላጊ ብቻ ሳይሆን ትርጉም የለሽ ነው። ስለዚህ በሕይወታችን ላይ ቀላሉን ነገር ማድረግ የማንችል ከሆነ፣ ትንሹን ነገር ልናደርግ የማንችል ከሆነ፣ ሁሉን ነገር እግዚአብሔር አውቆ የምናደርግ ከሆነ መጨነቅ አስፈላጊ አይደለም ማለት ነው። ለምን ትጨነቃላችሁ ነው ኢየሱስ እያለ ያለው። መጨነቅ የለባችሁም እያለን ነው ያለው ማለት ነው። ስለዚህ ቁጥር 28፣ 29 እና 30 ላይ ደግሞ ያለ ሀሳብ አለ። ስለ ልብስ ለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም ይላል። ሰለሞን ማለት እንግዲህ የዳዊት ልጅ፣ በእስራኤል ንጉሥ የነበረ፣ በምድራችን ላይ እንደሱ ያለ ባለሀብትና ባለጠጋና አስተዋይ ሰው የሌለ እንኳን እሱ እንኳን እንደ ሜዳ አበቦች አልለበሰም የሚለውን ሀሳብ ያሳየናል። ስለዚህ እምነት የጎደላችሁ ይላል። ስለዚህ ይህ ነገር ሁሉ የሚመጣው ከምንድን ነው ማለት ነው? እምነት ከመጉደሉ የተነሳ ነው። ይህ ሁሉ የሚመጣው ማለት ነው። የዚህ ሁሉ ምንጭ ምንድን ነው? የእምነት መጉደል ነው።
ስለዚህ በአጭር ምንድን ነው ማወቅ ያለብን ነገር? በአጭሩ ጭንቀት የትንሽ እምነት ምልክት ነው። ጭንቀት የትንሽ እምነት ምልክት ነው። እምነት የለም አላለም ኢየሱስ። ትንሽ እምነት እንዳለ ነው የሚናገረው። ስለዚህ ብዙ አማኞች ትንሽ እምነት አላቸው ማለት ነው። የሚገርማችሁ ነገር ለመዳን ዋናው ነገር በሰዎች ሕይወት ላይ የመዳን ነገር ነው። ዋናው ነገር ማለት ነው። የመዳንን ነገር ትልቁን ነገር በእምነት የተቀበሉ ሰዎች ጥቃቅን ነገሮችን፣ እነዚህ የሚበሉ የሚጠጡ ነገሮችን ለማግኘት የሚያስችል እምነት ከሌላቸው already እምነታቸው ትንሽ እንደሆነ እናያለን። ስለዚህ እግዚአብሔር ምግብና ልብስ እንደሚሰጠን ሙሉ በሙሉ ኃላፊነት የወሰደበት ሁኔታ አለ ማለት ነው። ምን ብሎ ነው ኃላፊነት የወሰደው? ማቴዎስ ምዕራፍ 11 ቁጥር 28 ላይ ያለ የሚገርም ሐሳብ አለ። ምን የሚል ሐሳብ አለ? እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ እያለ ይናገራል። በተመሳሳይ ሁኔታ እግዚአብሔር የሰጠውን ነገር የተቀበለ ሰው ከውስጡ የሚመነጭ ነገር እንዳለ ይናገራል። ስለዚህ ሌላው በጣም የሚያሳዝነው ነገር ብዙዎቻችን challenge የምንደረግበት ነገር አለ። ምን አለ መሰላችሁ? ሁኔታዎች በእኛ ላይ ጌታ የሚሆኑ ከሆነ already እምነታችን ደካማ እንደሆነ ማወቅ መቻል አለባችሁ። ሁኔታዎችን handle ማድረግ መቻል አለባችሁ። ሁኔታዎች ላይ እግዚአብሔር ሳያውቅ የሚሆን ነገር የለም። የብዙ ሰው ጭንቀት ሁኔታን ከማየት የሚመነጭ ነው። ስለዚህ ባለፈው ለማለት ሞክሬያለሁ። ስለ ሁለት አይነት አይኖች ለማውራት ሞክሬያለሁ። አንደኛው ሰማያዊ አይን ወይም የልብ አይን፣ የአእምሮ አይን የምንለው፣ ሁለተኛ ይሄ ከምድራዊ ከ physical አእምሮ ከ physical world ጋር የምንገናኝበት የ physical አይን ማለት ነው። ስለዚህ መንፈሳዊ አይን የተከፈተለት ሰው ነገሮችን የሚያይበት እይታ እንዳለና የተሻለ እይታ እንዳለው፣ የሚሸበርበት ነገር እንደሌለው ያሳየናልና የሚሆን ነገር ሁሉ፣ በምድር ላይ የሚሆን ነገር ሁሉ፣ በምድር ላይ የሚሆን ነገር ሁሉ፣ በምድር ላይ የሚሆን ነገር ሁሉ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲሆን እናውቃለን ይላል ሮሜ 8:28 ላይ። እዚህ ቦታ ላይ ምን እያለ ነው ያለው? የሚሆን ነገር ሁሉ አባታችሁ ሳያውቅ የሚሆን ነገር የለም። እንግዲህ ይሄ እንደ ትምህርት ነው ማስተላልፍላችሁ። ሌላ ጊዜ ስለ መንፈሳዊ እይታዎችና ስለ መንፈሳዊ አረማመዶች ራሱን የቻለ፣ ስለ እይታ ራሱን የቻለ ርዕስ ይዤ እመጣለሁ። ስለዚህ ይህን መጠንቀቅ መቻል አለብን ማለት ነው። ይቅርታ አቢ፣ screen ኑ ጠፍቷል። ስለዚህ ምንድነው በአጭር ቋንቋ የሚሆን ነገር ሁሉ፣ የሚሆን ነገርን ሁሉ በእግዚአብሔር ኃላፊነት ስለሚሆን ነገሮችን ሁሉ በእግዚአብሔር ላይ መጣል እንዳለብን እናያለን ማለት ነው። በዚህ ሁሉ በወደደን ከእርሱ ከአሸናፊዎች እንበልጣለን የሚል ሐሳብ አለ። ሮሜ 8:37 ላይ ጳውሎስ ያለው በብዙ challenge ኦች መካከል እግዚአብሔር የሚያውቃቸው challenge ኦች ናቸው። ቢመጡ እንኳን በእነዚህ ነገሮች ሁሉ በአሸናፊነት እንደምንራመድ ያሳየናል። ይህ ነገር በእኛ generation ብቻ የተከሰተ ነገር አለመሆኑን ደግሞ ላሳያችሁ እወዳለሁ። የኢየሱስ ክርስቶስ ተከታይ የነበሩ ሐዋርያት በማርቆስ ምዕራፍ 4 ከ37 እስከ 40 ላይ ባለው ላይ በግልጽ አይተናል። በምን አይነት ሁኔታ ነው ያየነው? እንግዲህ በታንኳ ሆነው በባህር ላይ በሚሄዱበት ጊዜ ኢየሱስ ትራስ ተንተርሶ በባህር ውስጥ እንደነበረና በጣም ፍርሃት እንደከበባቸውና እምነት እንግዲህ የምትፈሩት ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እምነት ሊኖራቸው እንደሚገባ ነው። እምነት ማጣት ሁሉ እንደተፈጠረ እናያለን። ስለዚህ ይህንን እምነት እንዴት ባለ ሁኔታ ነው እምነትን ማምጣት የምንችለው? ከእግዚአብሔር ጋር መኖር ራሱ የምንችለው በምን አይነት ሁኔታ ነው የሚለውን እናያለን። ስለዚህ የክርስቲያኖች ኑሮ፣ እግዚአብሔርን የሚያውቁ ሰዎች ኑሮ absolutely እግዚአብሔርን ከማያውቁ ሰዎች ኑሮ የተለየ የሚያደርገው ይህ ብቻ ነው። የሚያስፈልጋቸውን ነገር እግዚአብሔር እንደሚሰጣቸው በእግዚአብሔር በመተማመን፣ በእያንዳንዱ ቀን የሚያስፈልጋቸውን ነገር እግዚአብሔር እንደሚሰጣቸው በእግዚአብሔር ላይ ተስፋ በማድረግ መራመድ መቻል አለባቸው ማለት ነው። Okay። ስለዚህ እዚህ ጋር አሕዛብ የሚል ሀሳብ አለ። እንደ አሕዛብ ይላል። አሕዛብ ማለት እግዚአብሔርን የማያምኑ ሰዎች፣ ፈጣሪ እንዳለ የማያምኑ ሰዎች እንደሚኖሩት አይነት ኑሮ፣ እንደሚጨነቁበት አይነት ጭንቀት ኑሮ የምትኖሩ ከሆነ ክርስቲያን ናችሁ ማለት አይቻልም። ልዩነታችን ይሄ ነው ማለት ነው። ከእግዚአብሔር ጋር መኖር የምንችለው በእምነት ብቻ ነው። ዕብራውያን መጽሐፍ ላይ ያለ ነገር አለ። በእምነት የማንመላለስ ከሆነ እግዚአብሔርን ማስደሰት እንደማንችል የሚናገር ክፍል አለ። ስለዚህ ከእግዚአብሔር ጋር መኖር ምንፈልግ ከሆነ በእምነት መኖር አለብን። Okay፣ እንግዲህ እምነታችንን እንዴት ማሳደግ እንችላለን የሚለውን ማወቅ አለብን ማለት ነው። እምነታችንን እንዴት ማሳደግ እንችላለን? በመጀመሪያ ማን እንደሆንን ማሰብ አለብን። የእግዚአብሔር ልጆች ነን። እኛ የእግዚአብሔር ልጆች ነን። ይህንን ሁል ጊዜ ማስታወስ መቻል አለብን። ሁለተኛው ምንድን ነው? እግዚአብሔር ማን እንደሆነ ማስታወስ አለብን። እግዚአብሔር ሁሉን ቻይ እንደሆነ ማስታወስ አለብን። እግዚአብሔር ሁሉን ቻይ እንደሆነ ሁል ጊዜ ማስታወስ መቻል አለብን ማለት ነው። ስለዚህ እያንዳንዱ ነገር የተቆጠረ ነው፣ በእግዚአብሔር ዘንድ የታወቀ ነው ብያለሁ። ስለዚህ በዚህ understanding ወይም በዚህ መረዳት መራመድ አለብን ማለት ነው። ቁጥር 33 ላይ ያለ ሀሳብ አለ። ነገር ግን አስቀድማችሁ የእግዚአብሔር መንግስትና ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል ይላል። ስለዚህ መፈለግ ያለብን ነገር አለ ማለት ነው። ስለዚህ በአጭር ቋንቋ ምንድን ነው የምንፈልገው? የእግዚአብሔር መንግስት፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ነገር መናፈቅ አለብን ማለት ነው። ጽድቁን ማለት ክርስቶስን ለመምሰል ጽድቁን ፈልጉ። ጽድቁ ክርስቶስ ነው። ክርስቶስን ለመምሰል እያንዳንዳችን የራሳችንን ድርሻ መሞከር ማድረግ አለብን ማለት ነው። የጽድቅ ስራ የሚባሉ ስራዎችን እያንዳንዱን እንግዲህ ከኋላ ባለፈው ቪዲዮ ላይ አይተናል። ስለዚህ መንግስቱና ጽድቁን መፈለግ መቻል አለብን ማለት ነው። ስለዚህ ምን ያህል እግዚአብሔርን እንፈልጋለን? ስለዚህ እግዚአብሔር በፈለግነው መጠን ነው ለእኛ የሚገኘው። እግዚአብሔርን በፈለግነው መጠን ነው እግዚአብሔር ለእኛ የሚገኘው። ምን ያህል ወደ እግዚአብሔር ፍላጎታችን ምን ያህል ነው? ፍላጎታችን ምን ያህል ነው? ኤርምያስ ምዕራፍ 29 ቁጥር 13 ላይ እንደዚህ የሚል ቃል አለ። እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁ ታገኙኛላችሁ ይላል። በፍጹም ልብ እግዚአብሔርን መፈለግ አለብን ማለት ነው። ስለዚህ እነዚህን ጥያቄዎች ራሳችንን መጠየቅ አለብን ማለት ነው። ምን የሚል ጥያቄን መጠየቅ አለብን? እግዚአብሔርን ምን ያህል አጥብቀን እንፈልጋለን? እግዚአብሔርን ምን ያህል አጥብቀን እንፈልጋለን? ከምንም በላይ እሱን እንፈልጋለን? በሰማይ ያለውን ሀብታችንን እያሰብን እናስባለን? ስለዚህ የሚገርም ሀሳብ አለ። በጣም የሚገርም ሀሳብ። እኔ በዚህ በኖርኩበት ዘመኔ የታዘብኩት ብዙ ነገር አለ። የሰው ልጆች እንግዲህ እንደሚታወቀው ከሶስት አካል ነው የተሰራ ነው። መንፈስ አለን፣ ነፍስ አለን፣ ስጋ አለን። ስለዚህ ይህ የሰው nature ነው። ይህ የሰው nature ነው። ይህ የሰው nature ምንድን ነው? ሁል ጊዜ መፍትሄ ማንኛውም ሰው አሕዛብንም ብታዩ፣ እግዚአብሔርን የሚያውቁ ሰዎችንም ብታዩ፣ ሰዎች መፍትሄያቸው ከምድር ላይ የዘለለ ነው።
ወደ ሌላ ወደ መንፈሳዊ አካል ነው ሰዎች የሚያዩት። ለመፍትሄ ሰው ወደ ምድር አያይም፣ ወደ ሰማይ ነው የሚያየው። ስለዚህ እኛ ክርስቲያኖች ደግሞ ይህ ዕድል የተሰጠን ሰዎች ነን። በቆላስይስ ምዕራፍ 3 ቁጥር 2 ላይ እንደዚህ የሚል ሀሳብ አለ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ስለዚህ ለመፍትሄ ሁሉ አይኖቻችን ወደ ማን? ወደ እግዚአብሔር ማንሳት አለብን እንጂ መጨነቅ የለብንም ማለት ነው። ቁጥር 34 ላይ ነገ ለራሱ ይጨነቃል፣ ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል የሚል ሀሳብ አለ። ምን እያለ ነው ያለው እዚህ ጋር? ምን እያለ ነው ያለው እዚህ ጋር? በህይወታችን ላይ ቀላሉን ነገር እንኳን ማድረግ አንችልም ማለት ነው። በህይወታችን ላይ አንድ ሽበት እንኳን ማብቀል የማንችል ሰዎች ነን። በህይወታችን ላይ አንድ ቀን መቀጠል የማንችል ሰዎች ነን። ስለዚህ ኢየሱስ እያለን ያለው ነገር ምንድን ነው? ብዙ ሰዎች በዚህ ዘመን የሚቸገሩበት ትክክለኛውና እውነቱ ይሄ ነው። ምንድን ነው? ላለፈው ነገር already ላለፈው ቀን ሰው ይጨነቃል። በህይወቱ ላይ ለተከናወነው ነገር፣ በህይወቱ ላይ ስለመጣው ስለመጥፎ ነገር በማሰብ አብዛኞቻችን ጭንቀታችን ይሄ ነው። የጭንቀታችን መሰረት ይሄ ነው። ይሄ ደግሞ ሞኝነት ነው። Already ባለፈው logically እንኳን ስናስብ ባለፈ ነገር መጨነቅ ምንም የማይጠቅም ነው። ሁለተኛው ምንድን ነው? ገና ባልመጣው ቀን እንጨነቃለን። ገና ባልመጣው ቀን፣ ባለፈው እንጨነቃለን፣ ገና ባልመጣው ቀን እንጨነቃለን። ኢየሱስ እያለ ያለው ዛሬን በትክክል ኑሩ፣ ዛሬን ከእግዚአብሔር ጋር በመሆን ኑሩ ነው። ስለዚህ ዛሬ በሰላም ከእግዚአብሔር ጋር ለመዋል እግዚአብሔርን ለመታዘዝ መሞከር አለብን እንጂ ያለፈውንም ገና የሚመጣውንም ማሰብ ምንም ትርጉም እንደሌለውና ዛሬ ዛሬ መኖር እንዳለብን፣ ከእግዚአብሔር ጋር በመስማማት መኖር እንዳለብን ያሳየናል ማለት ነው። ስለዚህ ምንድን ነው? ጽድቁን መፈለግ ስናቆም፣ መንግስቱና ጽድቁን ፈልጉ የሚል ሀሳብ አለ። ጽድቁን መፈለግ ስናቆም እምነታችን እየቀነሰ ይመጣል። እምነት እየቀነሰ ሲመጣ ደግሞ ጭንቀት እየጨመረ ይመጣል። ስለዚህ እምነታችን ለመጨመር ምን ማድረግ አለብን? ወደ እግዚአብሔር መጸለይ አለብን። መጽሐፍ ቅዱስ ማንበብ አለብን። እነዚህን ነገሮች ማድረግ አለብን ማለት ነው። ምክንያቱም ያዕቆብ መጽሐፍ ምዕራፍ 4 ቁጥር 8 ላይ እንዲህ የሚል ሀሳብ አለ። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለትም ሐሳብ ያላችሁ እናንተ ልባችሁን አጥሩ ይላል። እንግዲህ አብዛኛው ሰው በሁለት ሀሳብ ነው እየተቸገረ ያለው። በእግዚአብሔር ዘንድ ሙሉ ሙሉ ኃላፊነቱን ለእግዚአብሔር ሰጥቶ መመላለስ ይጠይቃል። ስለዚህ ይህን ነገር በትክክል መረዳት መቻል አለብን ማለት ነው። ሙሉ በሙሉ እግዚአብሔር ኃላፊነት የወሰደባቸው ብዙ ጥቅሶች አሉ መጽሐፍ ቅዱስ ላይ። እና ዋናውን እምነት መቀበል የቻልን ሰዎች ሌላውን ተራውን ነገር አይሰጠንም ብለን ማሰብ ራሱ ኃጢአት ስለሆነ አንደኛ ንስሐ መግባት አለብን ማለት ነው። ምን መሆን አለብን? ንስሐ መግባት አለብን። ንስሐ ገብተን መመለስ መቻል አለብን። እግዚአብሔር ነገሮቻችን ሁሉ ያቀርባል። በእግዚአብሔር ላይ መደገፍ አለብን ማለት ነው። ስለዚህ ምንድን ነው? በእግዚአብሔር ላይ ሙሉ በሙሉ መታመን አለብን ማለት ነው። እና እዚህ ጋር አንድ ነገር ተናግሬያችሁ ማለፍ ፈልጋለሁ። ስለዚህ ጭንቀት የማን ነው? በአጭር ቋንቋ ጭንቀት የዲያብሎስ ነው። ከዲያብሎስ መሳሪያዎች አንዱ ነው። ምንድን ነው የምንሆነው? እምነት ባቆምን ጊዜ ምንድን ነው የምንሆነው? እግዚአብሔርን ማመን ባቆም ጭንቀት እየጨመርን በመጣን ቁጥር በእግዚአብሔር ላይ ያለ እምነታችንን ይደክማል። በማድከም ለማጥፋት ይሰራል ማለት ነው ሰይጣን። ስለዚህ እምነታችንን በማድከም ለማጥፋት ሰይጣን የሚጠበቅበት የሰይጣን instrument ነው እንጂ የእኛ እድል ፈንታ አይደለም ማለት ነው። ስለዚህ ጭንቀትን እንዴት ማሸነፍ እንችላለን? ጭንቀትን ማሸነፍ የምንችለው ሰይጣንን በመቃወም ነው። የሰይጣን መሳሪያ ነው ካልን የሰይጣን መሳሪያ የሆነውን መቃወም አለብን ማለት ነው። ሰይጣንን ሁልጊዜ መቃወም አለብን ማለት ነው። ያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል የሚል ሀሳብ አለ። ስለዚህ ጭንቀት በመጣ ጊዜ በመገሰጽ፣ በመጸለይ ምን መሆን እንችላለን ማለት ነው? Delivered መሆን እንችላለን። ከጭንቀታችን መውጣት እንችላለን ማለት ነው። ይህንን ማድረግ አለብን ማለት ነው። ምክንያቱም ሰይጣን እኛን ሳይሆን ኢየሱስ ክርስቶስን ራሱ የፈተነበት ሁኔታ አለ። ምን በሚል ሁኔታ ነው የፈተነው? ምዕራፍ 4 ቁጥር 30 ላይ፣ ቁጥር 10 ላይ ያለ ሀሳብ አለ። ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏልና አለው ይላል። ስለዚህ ዲያብሎስን መቃወም አለብን ማለት ነው። ስለዚህ በአንደኛ ጴጥሮስ ላይ ምዕራፍ 5 ቁጥር 7 ላይም በተመሳሳይ ሁኔታ የተቀመጠ ሀሳብ አለ። እርሱ ስለ እናንተ ያስባል እና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንደኛ በእግዚአብሔር ላይ ሰይጣንን መገሰጽ አለብን። የሚያስጨንቀንን ደግሞ በእግዚአብሔር ላይ መጣል አለብን። ስለዚህ በአጭር ቃል እምነታችንን ስንተገብር ጭንቀት ያበቃለታል ማለት ነው። እምነታችንን ስንተገብር ጭንቀት ያበቃል ማለት ነው። ስለዚህ የአብዛኞቻችን ጭንቀት ምንድን ነው? እንግዲህ የሚበላ የሚጠጣ ነገር ነው። እነዚህ ነገሮች ናቸው የአብዛኛው ነገሮች ጭንቀት። ስለዚህ እነዚህን የምንተገብር ከሆነ ዳዊት የተናገረው አስገራሚ ቃል አለ። ምን የሚል ቃል አለ? መዝሙረኛው ዳዊት ወይም ንጉሥ ዳዊት ምዕራፍ 37 ቁጥር 25 ላይ ያለው ነገር አለ። በሸመገለ ጊዜ የተናገረው ነገር አለ። ጻድቅ ሲጣል ዘሩም እህል ሲለምን አላየሁም ይላል። ስለዚህ ጻድቃን ድርሻቸው ከእግዚአብሔር ዘንድ እንደሆነ እና መፍትሄው ከእግዚአብሔር ዘንድ እንደሆነ clearly ያሳየናል ማለት ነው። ስለዚህ በአጭር ቃል ምንድን ነው? በፍጹም ልባችን በእግዚአብሔር ላይ መታመን አለብን። በፍጹም ነፍሳችን፣ በፍጹም አእምሯችን፣ በፍጹም ኃይላችን እግዚአብሔርን መውደድ አለብን ማለት ነው። ከሁሉም በላይ እርሱን መፈለግ አለብን። እነዚህ ነገሮች ሁሉ ስናደርግ delivered እንሆናለን ወይም ከጭንቀት ነፃ እንወጣለን ማለት ነው። ስለዚህ ምንድን ነው በአጭር ቃል ሊቆጠር የማይችለውን የእግዚአብሔር ባለጠግነት በዚህ ሕይወት ብቻ ሳይሆን ከክርስቶስ ጋር ዘላለም የምንካፈልበት ስለሆነ even every ጭንቀታችሁን ከዛሬ ጀምሮ ይህንን ትምህርት በትክክል ለሰማ ሰው የጭንቀት ሀሳቡ እግዚአብሔር ከአእምሮ ላይ እንደሚነቅልለትና እረፍት እንደሚሰጠው በእግዚአብሔር ሙሉ በሙሉ እርግጠኛ ነኝ። እንግዲህ የሚቀጥለውን ቪዲዮ ይዤ እስክመጣ ድረስ መልካሙን ሁሉ እግዚአብሔር ከፊታችሁ ያስቀድም። በሚቀጥለው እስከምንገናኝ ጊዜ መልካም ጊዜ። Bye bye።